الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، آمين يا رب العالمين። سلام الله عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች በሙሉ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ኢንሻአላህ ዛሬም እንደቀጠለ ነው። አርባዑን ነወዊያ የተሰኘው ኪታባችን 20ውን ሐዲስና 21ኛ 22ኛውን ሐዲስና 23ኛውን ሐዲስ ይዤላችሁ መጥቻለሁ ማለት ነው። በባለፈው ደርሳችን 20ኛውንና 21ኛውን ሐዲስ አይተናል። ኢንሻአላህ ዛሬ ይህንን ደርስ ነው የምናየው። ይህን ሶፍሃ ባላህ ፍቃድ ሁለቱን ደርሶች እናያለን። በጣም ቀላል ሐዲስ ነው። ሁላችሁም ለመቅራት ሞክሩ። እንዲሁም ደግሞ like share አድርጉት ቪዲዮዬን። እንዲሁም like share የምታደርጉልኝ ጀዛኩሙላሁ ኸይረን። በመቀጠል መጀመሪያ መቱን እናነባለን፣ ከዛም ቃል በቃሉ እንፈስራለን። ቢስሚላህ ራሕማን ራሒም። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ጀምራለሁ። الحديث الثاني والعشرون عن أبي عبد الله جابر بن عبد الله الأنصاري رضي الله عنهما أن رجلا سأل رسول الله صلى الله عليه وسلم فقال: أرأيت إذا صليت المكتوبات وصمت رمضان وأحللت الحلال وحرمت الحرام ولم أزد على ذلك شيئا أأدخل الجنة؟ قال: نعم. رواه مسلم. ومعنى حرمت الحرام اجتنبته، ومعنى أحللت الحلال فعلته معتقدا حله. الحديث الثالث والعشرون عن أبي مالك الحارث بن عاصم الأشعري رضي الله عنه قال: قال رسول الله صلى الله عليه وسلم: الطهور شطر الإيمان، والحمد لله تملأ الميزان، وسبحان الله والحمد لله تملآن أو تملأ ما بين السماء والأرض، والصلاة نور، والصدقة برهان، والصبر ضياء، والقرآن حجة لك أو عليك، كل الناس يغدو فبائع نفسه فمعتقها أو موبقها. رواه مسلم. ኢንሻአላህ እዚህ ድረስ ነው። الحديث الثاني والعشرون 22ኛው ሐዲስ عن ከአቢ አባት ዓብዲላህ ከዓብዲላህ አባት ኩንያቸው ስም ነው። ትክክለኛ ስማቸው ጃቢር ጃቢር ናቸው። ጃቢር ደግሞ የማን ልጅ ናቸው? ብን ልጅ ዓብዲላህ የዓብዲላህ ልጅ ናቸው። ሐዲሱን የሚያስተላልፉ ጃቢር ናቸው ማለት ነው። አልአንሷሪ ጎሳቸው አንሷሪ የሆነ ረዲየላሁ ዐንሁማ አላህ መልካም ስራቸውን ይውደድላቸውና أن رجلا አንድ ሰውዬ سأل ጠየቀ ረሱለላሂ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢ ዐለይሂ ሰላቱ ወሰላምን ጠየቃቸው ማለት ነው። ፈቃለ ብሎ አለ ሰውየው ጠያቂው ማለት ነው። አረአይተ እስኪ ንገረኝ አላቸው ለነቢ ዐለይሂ ሰላቱ ወሰላም። አረአይተ እስኪ ንገሩኝ፣ ኢዛ ሶለይቱ ከሰገርኩ አልመክቱባቲ አምስት አውቃት ሶላትን ግዴታ የሆኑ ሶላትን ማለት ነው፣ ፈርድ ሶላትን ከሰገርኩ፣ ወሶምቱ ረመዳን እንዲሁም ረመዳን ወሩን ከጾምኩ፣ ወአሕለልቱ ልሐላል እንዲሁም ሐላል የሆነውን ነገር ሐላል መሆኑን አምኜበት ከሰራሁ፣ ወሐረምቱ ልሐራም እንዲሁም ደግሞ ሐራም የሆነን ነገር ሐራም መሆኑን አምኜበት ከራኩኝ ከዛ ከሐራም፣ ወለም አዚድ ባልጨምር ዐላ ላይ ዛሊከ በዚህ ላይ ሸይአ ምንም ነገር ትንሽም ነገር ባልጨምር በዚህ ላይ ሌላ ነገር አአድኹሉል ጀነህ ጀነት እገባለሁን ብሎ ጠየቀ። ፈቃለ ብለዋሉ ነቢ ዓለይሂ ሰላቱ ወሰላም ነዓም አዎን አሉት። ረዋሁ ሙስሊም ሙስሊም ሐዲሱን ዘግበውታል። ማዕና ትርጉሙ ደግሞ ወማዕና ማዕና ትርጉሙ ሐረምቱል ሐራም ሐረምቱ ሐራም አደረኩኝ ሐራም ሐራም የሆነ ነገር ሐራም አደረኩ። ያኔ ሐረምቱ ሲል ሐራም ሐራም የሚያደርገው በቅድሚያ አላህ ሱብሓነሁ ወተዓላ ሐራም ያደረገው ነው ማለት ነው። ያኔ አላህ ሱብሓነሁ ወተዓላ ማንም ሰው ሐራም ሊያደርግ አይችልም። መጀመሪያ አላህ ሱብሓነሁ ወተዓላ ሐላል የሆነውን ነገር ሐላል ብሎ እንትን ብሎታል፣ ደንግጎብናል። እንዲሁም ደግሞ ሐራም የሆነን ነገር ደግሞ ሐራም ብሎ ደንግጓል ማለት ነው አላህ ሱብሓነሁ ወተዓላ። ስለዚህ እኛ ይሄ እንትን ነው ይሄ እንትን ነው አንልም። መጀመሪያው አላህ ያዘዘውን ነገር ሐራም ነው እንላለን። አላህ ሐራም ያደረገው ሐራም ነው ብለን እንርቃለን። እንዲሁም ደግሞ አላህ ሐላል ያደረገውን ደግሞ ሐላል ነው እንላለን ማለት ነው። እሺ እዚህ ላይ ሐረምቱል ሐራም ሐራም የሆነን ነገር ሐራም መሆኑን አውቄ ራኩኝ እንደማለት ነው። اجتنبته ራኩኝ። ومعناه አሁንም ትርጉሙ أحللت الحلال እንዲሁም ደግሞ أحللت ሐላል አረኩ ነው የሚለው እሱ። እንግዲህ ሐላል አልቱ ንባቡ ነው እንጂ أحللت حلال እኔ አላህ ሐላል ያደረገው ማለት ነው። أحللت الحلال ሐላል የሆነውን ነገር ደግሞ ሐላል መሆኑን አምኜበት ሰራሁኝ እንደማለት ነው። فعلته ሰራሁኝ፣ معتقدا አምኜበት፣ حله እርግጠኛ ሆኜ ያን ነገር ሰራሁኝ ማለት ነው። ኢንሻአላህ ወደ ቀጣይኛው ሐዲስ፣ الحديث 23 23ኛው ሐዲስ عن ከአቢ አባት ማሊኪን ከማሊክ አባት የተላለፈ ሐዲስ ነው። ቅጥል ስማቸው ነው፣ ኩንያ ነው። ትክክለኛ ስማቸው ደግሞ አልሐሪት ሐሪስ ናቸው። ብልጅ ዓሲም የዓሲም ልጅ ናቸው ማለት ነው። አልአሽዓሪ ጎሳቸው አሽዓሪ የሆነ رضي الله عنه አላህ መልካም ስራቸውን ይውደድላቸው። قال ብለዋሉ። قال رسول الله صلى الله عليه وسلم የአላህ መልእክተኛ ነቢ عليه الصلاة والسلام እንዲህ አሉ። الطهور ንጽህና አሉ شطر الإيمان የኢማን ግማሽ ነው አሉ። ንጽህና ማለት ነው። والحمد لله ለአላህ ምስጋና ይገባው ማለት ደግሞ تملأ ትሞላለች፣ الميزان ሚዛንን ትሞላለች አሉ። ስለዚህ ሁሌም ዚክር እናብዛ ማለት ነው። وسبحان الله ለአላህ ጥራት ይገባው፣ والحمد لله ለአላህ ምስጋና ይገባው ማለት ደግሞ تملآن ትሞላለች። أو ወይም ደግሞ እዚህ ላይ ሸክራዊ ነው። تملأ ይሞላል ما ነገር بين መካከል السماء በሰማይና والأرض በምድር መካከል ያለውን ነገር ይሞላል አሉ ማለት ነው። والصلاة ሶላት ደግሞ አሉ نور ኑር ነው አሉ። والصدقة ሶደቃ ደግሞ برهان ማስረጃ ነው። والصبر ትዕግስት ሶብር ደግሞ ضياء ብርሃን ነው አሉ። والقرآن ቁርአን ደግሞ አሉ حجة ማስረጃ ነው። لك ላንተ ማስረጃ ነው። ያኔ ማስረጃ ይሆናል። أو ወይም ደግሞ عليك በአንተ ላይ ይመሰክርብሃል። አሁን በዱንያ ላይ ዛሬ ከአንተ ጋር የማይለይ ከሆነ፣ የምትቀራው ከሆነ፣ ሁልጊዜ የምተገብረው ከሆነ ነገ يوم القيامة ይመሰክርልሃል ቀርቶኛል ብሎ፣ ታልቀራው ደግሞ አልቀራኝም ብሎ ይመሰክርልሃል ማለት ይመሰክርብሃል ማለት ነው። በአንተ ላይ ወይም በአንቺ ላይ ወይም በአንተ ላይ እንደማለት ነው። كل الناس ሁሉም ሰዎች አሉ يغدو ይማልዳሉ። በጧት ተንስተው ሁሉም ሰው ከቤት ይወጣል ይማልዳሉ፣ በየፊናው ማለት ነው። يغدو ይማልዳሉ፣ فبائع ይሸጣሉ፣ نفسه ነፍሳቸውን ይሸጣሉ። فمعتقها ነፍሱን ነፃ አውሎ ይወጣል። ነፍሱን ነፃ አውሎ ይመለሳል ወደ ቤቱ። أو ወይም ደግሞ موبقها ወይም ደግሞ ነፍሱን ጀሀነም እሳት ላይ ጥሎ ይመጣል ይመለሳል አሉ። ያኔ ይሄ ማለት አንዳንድ ሰው አሁን ከሁላችን ከቤታችን ወጥተን ስራ ለስራ እንወጣለን። አንዳንድ ሰው መልካም ስራ ሰርቶ ይመጣል፣ ሐላል የሆነ ነገር ሰርቶ ይመጣል። ይሄ እንግዲህ ነፍሱን ከጀሀነም እሳት ነፃ አውጥቶ ዋለ፣ ወደ ቤቱ ተመለሰ ማለት ነው። አንዳንድ ሰው ደግሞ ከቤቱ ይወጣል፣ የጀሀነም ስራዎችን ሰርቶ ይመጣል፣ መጥፎ ስራዎችን ሐራም ሰርቶ ይመጣል። ይሄ ሰው እንግዲህ ነፍሱን ጀሀነም እሳት ላይ ጥሎ ይመጣል እንደማለት ነው ማለት ነው። رواه مسلم፣ ሙስሊም ሐዲሱን ዘግበውታል። ኢንሻአላህ የዛሬው ትምህርታችን እዚህ ላይ ያበቃል ማለት ነው። በቀጣይ ደግሞ ቀጣዩን ሐዲስ الحديث الرابع عفوا 24ኛውን ሐዲስ ይዤላችሁ እመጣለሁ ባላህ ፍቃድ ማለት ነው። ኢንሻአላህ ሁላችሁም ለመቅራት ሞክሩ፣ አብሽሩ ማለት ነው። የዛሬው ትምህርት እዚህ ላይ ያበቃል። ስለተከታተላችሁ ጀዛኩሙላሁ ኸይረን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።